ፋኖች አዲስ አመለካከት፣ አዲስ አስተሳሰብ፣ አዲስ ለውጥ ሲሉ ደስ ብሎኛል። እንትኑ ይሄ ማዕከላዊ መልእክቱ ወይም motto ኢትዮጵያ አዲስ አመለካከት፣ አዲስ ለውጥ፣ አዲስ አስተሳሰብ ጦርነት ነው እንዴ? እኔ ምን አይነት ድንቁርና እንደሆነ አይገባኝም። እውነት ለመናገር አባት ልጁን፣ ልጅ አባቱን እየገደለ ዞር ይልና ደግሞ ይህን ከተማ breaking፣ ይህን ከተማ ተቆጣጠርን ይላሉ። ወጣንንም breaking ስሩት። በነገራችን ይህን ተቆጣጠር እንደምትሉት መቼ ተቆጣጥራችሁ መቼ እንደትወጡ ምንድን መወቀስ ስላለባችሁ ነው። እያንዳንዱ አካል የጦርነት ውስጥ ግብ ምንድን ነው? ምን ለማሳካት ነው የምትዋጉት? መጨረሻችስ ምንድን ነው? መዳረሻው ምንድን ነው? I don't know ስንቶቻችሁ መልስ እንዳላችሁም አላውቅም። ይሄ ደግሞ የአእምሮ ጤነኝነት አይደለም። አገር የሚለወጠው በማንበብ፣ በሀሳብ፣ በምናምን ነው። በጠመንጃ አፈሙዝ አይደለም የሚለወጠው። ወንድም ወንድሙን እየገደለ አይደለም። እኔ ወንድም ትምህርት ቤት በመዝጋት አይደለም የሚለወጠው። ትምህርት ቤት ዘግቻለሁ ብለህ proud በመሆን ሚዲያ ላይ ወጥተህ አዎ ወስኛለሁ ትምህርት ቤት እንዲዘጋ ብለህ የፋኖ አመራር ብለህ ስትል የኔ ልጆችን እያስተማርክ ነው። ደብቀህ ደብቀህ እያስተማርክ ነው። ይሄን ወይ ደግሞ ውጭ ሀገር ልከዋል እድል አግኝተህ። ሌሎቹም እዚህ ያለው የሚያጫፍረው አንድ ቀን ልጆቹን ትምህርት ቤት አያስቀርም። ልንገራችሁ፣ አንድ ቀን አንድ ቀን ነው ትምህርት ቤት የማያስቀረው ልጁን፣ አውሮፓ የሚኑር አሜሪካ የሚኑር ማለት ነው። ለእሱ ግን ለሌላው ግን ችግር የለውም። ትምህርት ቤት ይቅር ይዘጋ፣ 5 ሚሊዮን 5.5 ሚሊዮን ቢያይማር ቢማር ምን ችግር አለው? ፋኖን እየመራ ያለው ኢሳያስ አፈወርቂ ነው እየሆነ ያለው። እኔ ይገባኛል። ትምህርት ምን አባቱ ያለው ኢሳያስ አፈወርቂ ነው። መምህራን መግደል ማለት ምን ማለት ነው? እኔ በጣም በጣም ነው የዘገነነኝ። መምህራን ሊያስተምሩ ሲሄዱ high school ጭንቅላት ጭንቅላታቸውን ተመትተው ደግሞ መገደላቸው ልክ ነው የሚል justification የሚሰጥ ትግል ምን አይነት ነውረኛ፣ በጣም ያሳፍራል።